ባባን አለማድነቅ አይቻልም። እስከ መጨረሻው ድረስ እየተጋፈጣቸው ነበር ማለት ነው። ምንም እንኳ ሁለቱ ነው ቢገጥሙትም ግን እንዳላሸነፉ ሲያውቁት እንግዲህ ሮጠው ለማምለጥም ሲሞክሩ ታይተዋል። ነገር ግን በአካባቢው ብዙ አረቦች ስለነበሩ ለፖሊስም ደውለውባቸው ነበር ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ውድ ቤተሰቦቼ የሀገሬ ልጆች፣ በዚህ አጋጣሚ በሳውዲ አረቢያ የምትገኙት ወንድሞቼ ራሳችሁን ጠብቁ። በዚህ ምክንያት እንግዲህ ኃይለኛ ተፍትሽ እንደተጀመረ እየተነገረ ነው። ወረቀት ያለው የሌለው እያሉ አይደለም ተብሏል። እንዲሁም ደግሞ ባካችሁ ፖሊስ ስታዩ ለማምለጥ አትሞክሩ። ምክንያቱም እናመልጣለን ስትሉ በተተኮሰ ጥይት ትመቱና ጉድ ትሆናላችሁ ማለት ነው። እንግዲህ ዛሬ ደግሞ የመጣሁበት ቪዲዮ ለየት ይላል። የሀገሬ ልጆች ከወደ ሳውዲ አረቢያ መቼም እድሜ ይስጠን እንጂ የማንሰማው የማናየው ጉድ የለም ማለት ነው። ያው በእርግጥ ልክ እንደስከ ዛሬው አስካሪ መጠጥ ሲሸጡ ወይም መስወሳቸው ሲደባደቡ ወይም በሌላ ምክንያት አይደለም። እንግዲህ ቀደም ሲል መግቢያ ላይ እንዳያችሁት ቪዲዮን ቀንጨብ አድርጌ እንዳሳየኋችሁ ሁለት ወንድሞቻችን በሳውዲ አረቢያ እንግዲህ አንድን አረብ ለሁለት ሲደበድቡ የሚያሳይ ቪዲዮ ነው ማለት ነው። ቪዲዮ ላይም እንግዲህ እንዳያችሁት ባባዬም ደግሞ የቻለውን ያክል ሲፋለማቸው ነበር። እውነት ለመናገር አለማድነቅ አይቻልም። ምንም እንኳ ሁለቱ ነው ቢገጥሙት ፍርሃት የሚባል ነገርም ሳይታይበት እስከ መጨረሻ ተጋፈጣቸው። እነሱም ደግሞ እንግዲህ እንዳልቻሉት ሲያውቁ መጀመሪያ እንግዲህ አንደኛው ወደ ኋላ አፈገፈገ፣ በመጨረሻም ሁለተኛውም ደግሞ ሩጦ ለማምለጥ ሲሞክር ነገር ግን በአካባቢው አረቦች ስለነበሩ ግብ ግቡን እያዩ ነበርና ቪዲዮም እየተቀረጹ ነበር። እነሱ ቪዲዮ እንደሚቀረጹ አውቁም መኪና ውስጥ ሆነው ነበር ቪዲዮን የቀረጿቸው ማለት ነው። እናም በአካባቢው የነበሩ አረቦች ፖሊስ ጠርቶ ስለነበር ልጆቹ ማምለጥ አልቻሉም። በፖሊስ እንደተያዙ እየተነገረ ነው ያለው የሀገሬ ልጆች። እንዳልኳችሁ ልክ እንደ እስከዛሬው በገጠር አካባቢ አይደለም ይሄ ነገር የተፈጠረው መሀል ከተማ ላይ ነው። ቦታውንም እንዳያችሁት ማደያ ውስጥ ነው ማለት ነው። እና መቼም እኛ ኢትዮጵያኖች ሁሉንም ነገር በጉልበታችን ካላደረግን የምንለው ነገር ግን እስከ መቼ አላቅም። ያም ሆነ ይህ እንግዲህ ጥጋበኛ ያመጣው ጦስ ሁሌም ቢሆን ለድሆች ስለሚተርፍ በዚህ ምክንያት ኃይለኛ ተፍትሻለና ረጋ በሉ። በተለይ አላማ ያላችሁ ጀግና ወንድሞቻችን በየገጠሩ አንገታችሁን ደፍታችሁ በበረሃ የምትንከራተቱ የምትሰሩ በዚህ ምክንያት ስራችሁ እንዳይስተጓጎልባችሁ ወይንም ደግሞ በዚህ ምክንያት እንዳትያዙ ጥንቃቄ አድርጉ። በነገራችን ላይ ወላሂ ቆይ በሌላ ቪዲዮ አሰማችኋለሁ ማለት ነው። አንድ የሳውዲ ዜጋ እባካችሁን ኢትዮጵያውያን ሰራተኛ ከቤታችሁ አታስገቡ እያለ ማለት ነው። ካስገባችሁም ደግሞ ልጆቻችሁን አትስጧቸው እነሱ አይታመንም እያለ አንድ ቪዲዮ ሰርቶ አይቸው ነበርና ቆይ በሌላ ቪዲዮ መለስበታለሁ ማለት ነው። እንግዲህ ሌላ ብር ተገኝቶብን አይደለም የሀገሬ ልጆች ግብ ግብ ነው። በዚህ ምክንያት ነው ማለት ነው። እና ውድ ቤተሰቦች እንደስከ ዛሬው አስካሪ መጠጥ ሲሸጡ ወይንም ደግሞ በሌላ ምክንያት ሳይሆን እነዚህ ልጆች ይሄ ነገር የተፈጠረው እንዳልኳችሁ ማደያ ውስጥ ነው ብያቸዋለሁ። እና ልጆቹ ማደያ ውስጥ የሚሰሩ ናቸው ተብሏል። እንዳያችሁት አረቡ ደግሞ መኪናውን እዚያው አካባቢ አቁሞ ነበር። እንግዲህ እሱን ፈልጎ የሚሆን አላቅም። ለግጭቱ እንግዲህ መንስኤ የተባለው በዝርዝር የተቀመጠ ነገር የለም። ግማሹ እንግዲህ ከቀዳ በኋላ ብር አልከፍልም ብሎ ነው ምናምን የሚላለ፣ ግን ይሄ ደግሞ በጭራሽ የማይሆን ነገር ነው። ምክንያቱም የሳውዲ ዜጎች ሕጋቸውን ያከብራሉ፣ ሕጋቸውን ይፈራሉ። ስለዚህ እሱ ማን ስለሆነ ነው አልከፍልም የሚለው። እንግዲህ ደግሞ ያልቀዱትን ሊትር ነው ቀድተናል ብለው በዚያ ነው የተጣሉት ይላሉ። ብቻ ብዙ ነገር እየተባለ ነው። ይሄ ነው እየተባለ ነገር የለም። ግን ጉዳዩ የተፈጠረው ያም ሆነ ይህ ማደያ ውስጥ ወይንም ደግሞ ምንድን ነው የሚባለው ነዳጅ ማደያ ውስጥ ማለት ነው። እዚያ ቦታ ነው እንጂ ገጠር አካባቢ አይደለም ማለት ነው የሀገሬ ልጆች። እና ሰውየው ከዛ በኋላ ፖሊስ መጣ። ልጆቹ ካያቿቸው ለመሮጥ መጀመሪያ አንዱ አፈገፈገ፣ ሁለተኛውም ደግሞ ለመሮጥ እየሞከረ ነበር፣ ግን አላመለጡም። በፖሊስ ተይዘዋል ማለት ነው። እና ሀገሬ ልጆች ጀግና ቢሆኑ ኑሮ ጀግናው ወንድማችን ከአንድ ወር ወይም ከ2 ወር በፊት ምን እንዳደረገ ሁላችንም አይተናል። ያ ነገር ራሱ ለብዙ ወንድሞቻችን መማር ለሚችል ሰው ያስተምራቸው ነበር ማለት ነው። እንዳያችሁ ጀግናው ወንድማችን እንደዚያ ሲቀጠቅጠው እንኳ እሱን አንስቶ መማታት ወይንም ደግሞ ልክ እንደሱ መታገል አቅቶት ሳይሆን ከዚህ ሁሉ ነገር ምን አደረሰኝ፣ ድምፅ አልባ መሳሪያ አለ አይደለ እንዴ? ድምፅ አልባ መሳሪያን ተጠቅሜ ለምንድን ካለሁበት ችግር ነጻ አልወጣም ብሎ እንግዲህ ራሱን በራሱ ለዚሁም እዛ በረሃ ላይ ማለት ነው ቪዲዮ ቀርጾ ለሚመለከተው አካል አድርሶ ካለበት ችግር ነጻ ሆኖ እንዲሁም ደግሞ ሰውየውንም ደግሞ ማግኘት ያለበትን ለፍርድ አሳልፎ ሰጥቶ እሱም ደግሞ የሚገባውን ካሳ እንዲያገኝ ሆኗል ማለት ነው። እና ግን አብዛኞቻችን እኛ ሀበሾች ሁሉንም ነገር በቃ በትግል በጉልበት ካላደረግን አይሳካልንም እንጂ በሳውዲ አረቢያ አሰሪው ሲደበድበው ቪዲዮ ቀርጾ ለሚመለከተው አካል አድርሶ እንግዲህ አሰሪውን እስር ቤት ውስጥ የወረወረ ጀግና ወንድማችን አለና ሁላችሁም እባካችሁን ለውሳኔ አትቸኩሉ፣ ነገሮችን በሰላም ለመፍታት ሞክሩ ማለት ፈልጋለሁ። በዚህ አጋጣሚ በስራ ምክንያት የማይፈጠር ችግር አይኖርም አልልም፣ ችግር ይፈጠራል። ግን ቆም ብለን አስበን ለችግሮቹ ደግሞ መፍትሄ እንዲፈለግላቸው ብናደርግ፣ እንደዚህ ታግለን የሰውም የራሳችንም ሕይወት ባናበላሽ ማለት ነው የምፈልገው። እና ይሄ ነበር የሀገሬ ልጆች እንዳልኳችሁ። በዚህ አጋጣሚ ደግሞ ከፖሊስ እናመልጣለን ሲሉ አንዳንድ ወንድሞቻችን ከፖሊስ በሚተኮስባቸው ጥይት እንግዲህ ተመቶ የቆሰሉ ወንድሞች እንዳሉም ሰምቻለሁ። አንዲት እህት ነበረችና ወንድሜ በሳውዲ ፖሊስ አመልጣለሁ ሲል ከፖሊስ በጥይት ተመቶ ቆስሎ ሐኪም ቤት ገብቷል ተብዬ ነበርና ሰው የለኝም በሳውዲ አረቢያና ባካችሁን የሚያፈላልግልኝ ሰው ወይም ወንድሜ ሄዶ የሚጠይቅልኝ ሰው እርዱኝ እያለች በውስጥ ማውርታኝ ነበር። በቲክቶክም ደግሞ ቪዲዮ ሰርታ share አድርጋለች እና ስለዚህ ይሄ ነገር እንዳይሆንባችሁ የማታመልጡትን ሙከራ ከምትሞክሩትና ሕይወታችሁንም አካላችሁንም ከምታጡት በቃ እጃችሁን ለፖሊስ ሰጥታችሁ ከማምለጥ ይልቅ አንድ መደራደር፣ ሁለት ደግሞ የሚመጣውን ነገር ተጋፍጣችሁ ያለውን ነገር ብተው ይሻላል እንጂ ሕይወታችሁን አደጋ ላይ ያጣሉ ማለት ነው የምፈልገው። ይሄን ስላችሁ ማለት ነው የሀገሬ ልጆች በሳውዲ የምትኖሩ ስል በጥቅሉ ጨዋዎችን አይመለከትም። እሺ፣ አንዳንድ አሉ አይደለ ወጣ ገባ የሚያበዙ፣ በተለይ አሁን ላይ ደግሞ እንግዲህ እና አዲስ ባለ ኢቃሞች አሉ አይደለ ለስንት ዓመት ያክል ያው ወረቀት ስላልነበራችሁ አሁን እንግዲህ ወረቀታቸውን በእጃቸው ሲይዙ ልክ ታስራ እንደቆየች ጥጃ እየፎረጠጡ ነው ማለት ነው። ጥጃ ታውቃላችኋ፣ ታስሮ ቆይቶ ሲፈታ እንዴት እንደሚፎረጠጥ ገደል ነው አይል ሜዳ ነው አይል ማለት ነው። ልክ እንደኔ የገጠር ልጆች የሆናችሁ በደንብ ታውቁታላችኋ። እና በሳውዲ አረቢያም ለብዙ ዓመት ያክል ያለ መኖሪያ ወረቀት ቆይተው አሁን መኖሪያ ወረቀታቸውን ያስተካከሉ ሴቶች እንደዚያ ነው እያደረጋቸው ያለ ማለት ነው። እንደዚያ የሚያደርጉና አላማ የሌላቸውን ወጣ ገባ የሚሉ ወንዶችን ነው ማለት ነው እንጂ እንደኛ ኮንትራት ቤት የምትሰሩቶችን አይመለከትም። እሺ፣ በሳውዲ አረቢያ የምትኖሩ ስላል ሁላችሁንም እያልኩ አይደለም። እና በተለይ የሚያሳዝኑ ወላሂ እነማን ታውቃላችሁ? በገጠር የሚሰሩ ወንድሞች ማለት ነው። ነገን ተስፋ አድርገው ነገ የተሻለ ነገር ላይ ደርሳለሁ ብለው በረሃ ላይ ሙኬፍ በሌለበት በዚያ ቃጠሎ ስንት ጉድ ችለው የሚሰሩ ጀግኖች በእነዚህ ጦሰኞች በጥጋበኞች ምክንያት ስራቸው ሲበላሽ ወይንም ደግሞ እንደዚህ ተይዘው ሲታሰሩ፣ እንደዚህ ተይዘው ምንም ሳይኖራቸው ወደ ሀገራቸው ሲመለሱ እነሱ ያሳዝኑኛል። ምክንያቱም እነሱ ምንም አላጠፉም። እና ይሄን ለማለት ነበር የሀገሬ ልጆች። ተው፣ በሰው ሀገር እናንተንም እኛንም አታሰደቡ፣ እንዲሁም ደግሞ ህይወታችሁን አታበላሹ። የሀገሬ ልጆች ቆም ብላችሁ አስቡ ማለት ነው። እኛም እኮ ከመዳም ጋር እንጣላለን፣ ግን እንደዚህ ጉግስ ማንሳት ምናምን በቦክስ ማለት አቅቶን አይደለም። ግን እኖር ማለት ከባድ ነው። የሀገሬ ልጆች እንኖር ብለን አንገታችን ደፍተን እየሰራን ነው እንጂ እኛም እንበደላለን። ስለዚህ ተው፣